ጤና ይስጥልን ወዳጆች። የኢትዮጵያ መንግስትን መቃወም በጣም ጥሩ ነው። ያው ስራ ላይ ያለን መንግስት መቃወም፣ መተቸት፣ እንዲህ እንዲህ አጥፍተሃል፣ ይሄን አስተካክል፣ የገባኸውን ቃል እያስተካከልክ አይደለም ወይም እየተወጣህ አይደለም፣ እዚህ ጋር ዋሽተህናል፣ እዚህ ጋር ችግር ፈጥረሃል፣ ኢ ዲሞክራት ነህ፣ ዲሞክራሲ የለም፣ የሰው መብት ትገፋለህ ወይም abuse ታደርጋለህ እያሉ መተቸት ካለ ማለቴ ነው፣ ችግር የለውም። ነገር ግን በመንግስቱ አሳቦ ህዝብን እንደ ህዝብ፣ ብሔርን እንደ ብሔር፣ እምነትን እንደ እምነት መዝለፍ፣ ማዋረድ፣ ማንቋሸሽ ግን ፖለቲካ አይደለም። ይሄ ሌላ ነው። አገር ለመበተን፣ ህዝብን በህዝብ ላይ ለማነሳሳት፣ እምነትን በእምነት ላይ ለማነሳሳት የሚደረግ ቆሻሻ ስራ ነው። በፍጹም ፖለቲካ አይደለም ይሄ። በዚህ ላይ የተሰማሩ ቁጥራቸው ቀላል ያልሆኑ ሰዎች በተለያየ ሀገራት አሉ። እዚህም አገራችን ኢትዮጵያ ውስጥም ተደብቀው እንዲህ ያለውን ብልግና የሚሰሩ ሰዎች አሉ። በተለይ አሜሪካና አውሮፓ ያሉ በዚህ ላይ የተሰማሩ ይሄ የተመቸውን የዲጂታል ቴሌቪዥን ወይም platform ኦችን ወይም አሁን እኔ እንደምናገርበት ያለውን YouTube የሚባለውም ፌስቡክ የሚባለውም ቴሌቪዥኑንም ከውጭ ሆኖ በማሰራጨት በጣም ከባባድ ወንጀሎችን ህዝብን በህዝብ ላይ፣ እምነትን በእምነት ላይ፣ ጎሳን በጎሳ ላይ የሚያነሳሱ ስራ ሲሰሩ የነበሩ አሉ። አሁንም እየሰሩ ይገኛሉ። አላማቸው መንግስትን ከስልጣን ማውረድ ብቻ አይደለም፣ አገርንም የመበተን ፍላጎት፣ የአንዱን ባህል የአንዱን እምነት ቀብሮ የራስን እዛ ላይ ለመትከል ከመሻት የሚመነጭ በጣም ወራዳ ተግባር ነው። እና ፈጣሪ እድሜውን ያርዝመውና ሰሞኑን ትራምፕ ጥሩ ስራ ጀምሯል። እንዲህ ያሉትን ባለጌዎች ማንም አይደርስብንም ብለው በአሜሪካ ተቀምጠው የስድብ ናዳ ሲያዥጎደጉዱ የሚውሉ፣ ህዝብን የሚያዋርዱ፣ ብሔርን የሚያዋርዱ ሰዎችን እንግዲህ ምናልባት ተሳደባችሁ ብሎ እንኳ ባይሆን ህጋዊ ወረቀት የላችሁም እያለ እያነቀ ሊልክልን ተዘጋጅቷል። ኢትዮጵያኖችም ወደ 1700 ነው 800 ያክል እንደተያዙ ተነግሯል። ልብ በሉ፣ መንግስትን ተቃውሞ ወይም ገዢውን ፓርቲ ተቃውሞ በተለያየ ሀገራት የሚኖሩ ኢትዮጵያኖችን አይመለከትም። መቃወምም ከመንግስቱ ጋር መስራትም አልችልም አልፈልግም ብሎ መሄድ ምንም አይደለም። ጥገኝነት ብዙ ሰዎች ጠይቀዋል። ወደፊትም ጥገኝነት መጠየቅ ያለ ነው፣ በኢኮኖሚ፣ በፖለቲካ፣ በተለያየ ማህበራዊ ምክንያት። አሁንም ኢትዮጵያኖች የኔን ንግግር misuse እንዳታረጉት ወይም በተሳሳተ ግንዛቤ እንዳትይዙት አደራ ምለው። እኔ በትክክል ተቃዋሚ ሆነው መንግስትን ተችተው ወይ ከዚህ መንግስት ጋር መስራት አልችልም ብለው ጥገኝነት የሚጠይቁትን የጠየቁትን እያልኩ አይደለም። ስዶቹን፣ እነዚህ ብሔር የሚሳደቡትን፣ እምነት የሚሳደቡትን፣ ሰው categorize አድርገው አንዱ በአንዱ ላይ እንዲነሳ ስድብ የሚያስተምሩንን፣ ግጭት promote የሚያደርጉትን እንደነ ኢትዮ 360 ያሉ እዛ ላይ ስድብ ሲያሽጎደጉዱ የሚውሉ ነውረኞችን እንደው ትራምፕ እያነቀ ቢመልስልን እንዴት ደስ ይለኛል መሰላችሁ። ሌሎችንም ብሔሩ ኦሮሞ ይሁን፣ አማራ ይሁን፣ ትግሬ ይሁን ወይ ወላይታ፣ ጋሞ፣ ጉራጌ፣ I don't care። እነዚህ ብሔር የሚሳደቡትን ስድብ ልጆቻችንን፣ ወንድሞቻችንን፣ እናቶቻችን ሳይቀሩ ስድብን እየተሳደቡ ለማዋረድ፣ ስድብን promote በማድረግ ህዝብን ከህዝብ እምነትን ከእምነት ለማጋጨት የሚጥሩትን እያልኩ ነው ያለሁት። ትክክለኛ ተቃዋሚ አይሳደብም። ትክክለኛ ተቃዋሚ ፖለቲካ ነው የሚሰራው እንጂ ስድብ አያራምድም። ህዝብን፣ ብሔርን በአንድ ፖለቲከኛ አመካኝቶ አይሳደብም። እና እነዚህን ሰዎች በዚሁ ትራምፕ በጀመረው ውስጥ አካቶ እንዲልክልን ኢትዮጵያኖች መተባበር አለባችሁ። በጣም ስነ ስርዓት ያላችሁ ኢትዮጵያኖች፣ ውጭ የምትገኙ፣ በተለይ አሜሪካ ያላችሁ ኢትዮጵያኖች በዚህ ላይ ጥሩ ስራ መስራት አለባችሁ። አንደኛ የትራምፕ መንግስት አንዳንድ ሺህ ዶላር እንደሚሰጥ ሰምቻለሁ። እሱንም ተቀበሉ። እነዚህን ሰዎች ከያሉበት ተመንጥረው እንዲመለሱና ለህግ እንዲቀርቡ እንደው ስራ ውለታ ብትሉ ጥሩ ነው። ውለታ ብትሉ ጥሩ ነው። የኢትዮጵያ መንግስትም ስራዬ ብሎ እነዚህን ስድ ሰዎች ትራምፕ ከዛ ሀገር እንዲያባረራቸውና ወደ ኢትዮጵያ እንዲመለሱ ስራ መስራት መቻል አለበት። በተወካዮቹ በኩል፣ በኤምባሲው በኩል፣ ሰዎችንም ልኮ በደህንነት በኩል በደንብ ሊሰራበት ይገባል የኢትዮጵያ መንግስት። ይሄን ስል በፖለቲካ የተቃወሙትን ወይም በትክክል በስርዓቱ የሚተቹትን ከዛ ሀገር አስይዞ መጥቶ እዚህ ሀገር ለህግ እንዲያቀርባቸው ወይም በፖለቲካ ምክንያት በዚህ አሳቦ እንዲያስራቸው አይደለም። እነዚህን ብሔርን፣ እምነትን የሚሳደቡ፣ ህዝብን እንደ ህዝብ የሚያዋርዱ፣ ብሔርን ከብሔር የሚያጋጩ፣ ጥላቻን promote የሚያደርጉ ወይም የሚያስፋፉ የደም ነጋዴዎችን ግን የኢትዮጵያ መንግስት የትራምፕ መንግስት በሰጠው 1,000 ዶላር ላይ ሌላ 1,000 ዶላር ጨምሮ እነዚህ ሰዎች ተይዘው እንዲመጡ ማስደረግ መቻል አለበት። በጣም በርካታ ነውረኛ ሰዎች አሉ። በእርግጥ አንድ ከእንግሊዝ የመጣች ሴትዮ ተሳዳቢን እዚህ አዲስ አበባ ውስጥ እየተንከባከበ ከአሜሪካ ያስመጣል። ይሄም ሌላ ጥያቄ ሊሆን ይችላል። መንግስቱ ተሳዳቢዎችን promote የሚያደርግ ይመስለኛል አንዳንዴ፣ እነ ዮኒ ማኛንም ለቀዋል። ስለዚህ please ከዛ ቢያንስ ቢያንስ demoralized እንዲሆኑ ከዛ አገር እንዲወጡ መደረግ መቻል አለባቸው። ብሔርን፣ እምነትን የሚሳደቡ፣ አሁንም ልብ በሉ፣ መንግስትን በትክክለኛው መንገድ ፖለቲከኛ ሆኖ የሚቃወሙትን እያልኩ አይደለም። ከዚህ ጋር እንዳታያይዙብኝ። ግን ብሔርን፣ እምነትን የሚሳደቡ፣ የሚያዋርዱትን ሰዎች አደብ እንዲገዙ መደረግ አለበት። መንግስትም የትራምፕን መንግስት፣ የኢትዮጵያ መንግስትም የትራምፕን መንግስት ማገዝ አለበት። ኢትዮጵያኖችም እዛ የምትገኙ የትራምፕን መንግስት መደገፍ መቻል አለባችሁ። እነዚህን ስድ ሰዎች፣ አንድነታችንን፣ የሀገራችንን ሉዓላዊነት ለአደጋ እየጣሉ ያሉትን ሰዎች ከዛ እንዲወጡ በማድረግ ላይ ማለት ነው። እኔ እንደዛ ነው የምለው። ምክንያቱም ጠንከር ያለ እርምጃ ካልተወሰደ አንድነታችን አደጋ ላይ ነው። ወንድማማችነታችን አደጋ ላይ ነው። ሰላማችን አደጋ ላይ ነው። ኢኮኖሚያችን አደጋ ላይ ነው። በቃ መርዝ ይረጫሉ። ያንን መርዝ ተከትሎ ሰው ወደ አልሆነ ነገር እየገባ ነው። አሁንም በድጋሜ መንግስትን የሚቃወሙ፣ በስርዓቱ ፖለቲከኛ የሆኑትን ሰዎች አይመለከትም። ማንም መቃወም መብቱ ነውና እኔም ነገ ተቃዋሚ ሆኜ ስደተኛ ልሆን እችላለሁ። መንግስቱ እዚህ የሚያስረኝ ወይ ሌላ አደጋ ያደርስብኛል ብዬ ካሰብኩ ማለት ነው። የትኛውም መንግስት፣ ይሄ ዓለም ላይ ያለ ነው። የኢኮኖሚ ስደተኛ አለ። እነዚህንም ማለት አይደለም። ሌሎች ማህበራዊ ምክንያት ኖሯቸውም የተሰደዱትን እነዚህንም እያልኩ አይደለም። እኔ እነዚህን የስድብና የደም ነጋዴዎችን ነው ያልኩት። Thank you። Share አድርጉ ለሌሎች። አመሰግናለሁ።